የኔ እህት 90,000 subscribe ገብታለች እና የኛ family ዎች ደግሞ 100,000 አስገቧት።
አሁን ደህና ነኝ አልሐምዱሊላህ፣ ተሽሎኛል። ፋኖ እዚህ ጋር እንደምታዩ ዝም ብሎ ሰዓት በሉት፣ ያው ሰዓት መቁጠሪያ ነው። አይበታለሁ ስንት ሰዓት ነው ምናምን ምናምን የሚል ነገር።
አሞት በራሱ ላይ የሚቀልድ ብቸኛው ሰው እና ዜጋ።
ጥላል ምን ሆነህ ነው?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የሀሰን ቲዩብ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላ ደህና ናችሁ? ደህና ነኝ። ስራ አሪፍ፣ ሁሉ ጤና፣ ስራ ምናምን ምናምን፣ እኔ ደህና ነኝ። እንዴት ናችሁ እናንተ ቤተሰቦች? ዛሬ ደግሞ ያው ሙቢ እንዳመመው ታውቃላችሁ፣ ግን ደህና ነው። ትላንት አይታችሁታል፣ ደህና ነበር። ዛሬ ደግሞ ከትላንት ይሻላል። በጣም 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 ትላንት ሙሉ ሙሉ ለሙሉ ተኝቶ ነበር እንዳያችሁት። ዛሬ ደግሞ ቁጭ ብሏል። ዛሬ ቁጭ ብሏል እና በጣም ብዙ ሰው ደውላችሁ ምናምን ተጨንቃችሁ በጣም የጠየቃችሁኝ ሰዎች በሙሉ ለዛ ብዬ ነው ይሄን ቪዲዮ የሰራሁትኝ። ደህና ነው። ብሩኬም ትላንት ብሏል። ብሩኬና ኒፍታ ቦስ ምግቡን ጥርግ አድርገው ሲበሉ አይታችኋል። እና ዛሬ የመጣሁት ደግሞ ለማስተማር ነው እነሱን እንደዚህ የታመመ ሰው ምግብ አይበላም እና የታመመ ሰው ምግብ እንደዚህ ስለማይበላ እኔ እንዴት እንደሚበላ በዛው አሳያችኋለሁ። እናንተ አብራችሁን ከቆያችሁ ነው ማሳያችሁ። እና ሙቢ እኛ ቤት አይደለም ያደረው ማታ። ቤት ያላደረበት ምክንያት ደግሞ ሐኪሞቹ ሙቅ፣ እንቁላል፣ ስጋ፣ ወተት ምናምን ተጠቀም አሉት። እና ያን ደግሞ የሚሆነው ሙቅ ለመስራት ግዴታ ሴቶች ያለበት ቤት መሄድ አለበት። እና ከዛ አዲስ አበባ ላይ ፈለግን ዘመድ ፈልገን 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 በመከራ አገኘን። ዘመድ ሳይሆን ጓደኛ አገኘን ማለት ነው። ጓደኛችን እህቶቻችንን አገኘን። እነ ፈኪን እነ ሶፊን አገኘን። ያው ፈኪ የለችም፣ ግን የፈኪ ቤት ሶፊ ስላለች ሌላም እንግዳ አለ እና እነሱ ጋር ሴቶች አሉ። አንድ ሶስት አራት ሴቶች ስላሉ እነ ፈኪ ቤት ፈኪ እሷ ባትኖርም ያው እነ ሶፊ ረዱ ምናምን ብዙ ናቸው። ቢያንስ አንድ አራት ሴቶች ስላሉ ሴቶች ያሉበት ቤት ደግሞ ሙያም አይጠፋም። እኛ ጋር ደግሞ ብሩኬ አሁን ሙቅ ሰርተ ሾርባ ቀቅለ ብትዩ ወተት ገዝቶ ይጠጣዋል እንጂ አያጠጣውም ልጁን። እኔም ደግሞ እንደምታዩኝ ያው ወተት ገዝቼ ሙቅ ሰርቼ ምናምን ላበላው ይችላል። ወተት ግን ወተት ይፈላል እንዴ? አዎ ወተት ይፈላል፣ ከፈላ ነው። እና እኔ ወተት አፍልቼ ሙቅ ሰርቼ ምናምን ሙቢን ቆቤውን ከማጠጣው ብዬ አንድ አማራጭ ሰጠሁት። እነሱ ቤት ሄደ ተኛ አልኩት እና ትናንት ነው የሄደው ከሐኪም ቤት መልስ እዛ ነው ሄደው። እዛ ሄዶ ሙቅ እየጠጣ ነው። እና እኔ ደግሞ ሙቅ በጣም ስለምወድ እስኪ ምን አይነት ሙቅ መሆኑን check ላርግልህ ልቅመሰው ልምጣ ስለው እምቢ ብሏል። ግን እኔ ደግሞ ሶፊ ጋር ደውዬላታለሁ እና በግድም ይሁን በጉልበትም ለመሄድ ተዘጋጅቻለሁ ማለት ነው። ቤተሰቦቼ እና ዱዓ እያደረጋችሁለት እንደሆነ አውቃለሁ። እናመሰግናለን። ምጸልዩለት ሰዎች እየደወላችሁ እንዴት ነው ደህና ነው የምትሉኝ ሰዎች ደህና ነው፣ ይህን ልላችሁ ነው ዛሬ የመጣሁት። ሙቢ ደህና ነው፣ ፏ በሉ እና ቤተሰቦቼ እኔ እንደ ብሩኬና እንደ ኒፍታ በባዶ እጅ ሰው አልጠይቅም። አይሚን መታ ነበር በነገራችን ላይ በባዶ እጅ ሰው አይጠየቅም። አንቺን ብትሆኚ ከቪዲዮ ጀርባ በባዶ እጅ ሰው አይጠየቅም። እና እኔ የምጠይቀው ይኸው እንደምታዩት አንድ ለሱ አንድ ለኔ። ይሄ ደግሞ ለእነ ሶፊ ነው። በጣም በብዙ ብር ነው የገዛሁት በነገራችን ላይ። እና ምን አለ እዚህ ጋር ሚሪንዳ አለ። እና ቤተሰቦች ይሄ ሁሉ ብር አውጥቼ ይሄ ሁሉ ነገር ገዝቼ ለሙቤ ብዬ ነው ልጠይቀው፣ ወንድሜ ታሟል እና እሱ ግን እንድመጣ አልፈለገም። ምክንያቱም ባዶ እጄ የምመጣ መስሎት ነው መሰለኝ። እንዳትመጣ መተህ ምንም አትጠቅመኝም ምናምን አለኝ። እኔ አልጠቅምህም፣ ሐኪም ቤት ይዘንህ አልሄድንም። እኔ ብሩኬ ኒፍታ ሆነን አላሳከምንህም። ወላሂ ሐኪም ቤት ይዘነው ሄደናል፣ እንዲታከም አስደርገናል። ግን እሱ ግን እንዳመጡ አለን ለሙቅ ብሎ። እኔ ለሙቅነቱ አይደለም። አሁንም ቢሆን እዚህ የመጣሁት አንተን ለመጠየቅ ነው። ሙቢ ይሄን ቪዲዮ ስታየው አንተ ወንድሜ ነህ፣ እናትህ ደውላ ተንከባከበው ብላኛለች። ለዛ ልንከባከብ ብዬ ነው። እኛ ብንጠጣ አንድ ሙቅ ነው፣ አንድ ትንሽ ነው የምንጠጣው። አታካብድ ነገራቶች።
እና ቤተሰቦቼ ሶፊ ጋር ደውዬላታለሁ። ሶፊ የኔ ቆንጅዬ እህት ትመጣለች። ከእሷ ጋር ፏፈሽ ብዬ እገባና እንደምታዩት በነገራችን ላይ ለእኔና ለሶፊ ነው የገዛሁት ለሁለታችን። እና ደግሞ ሳላመሰግን ማላልፈው ነገር 60 ስንት ሺህ ነው የገባሁት? 63,000። አዎ በቃ 60,000 ብዬ፣ አይ 65 ልበል፣ 65,000 subscribe ገብቻለሁ። እና ዛሬም አሁንም በጣም በጣም ነው የማመሰግነው። በትንሽ ጊዜ ውስጥ እዚህ ሁሉ ድረስ አድርሳችሁ ጠቅ እያረጋችሁ share እያረጋችሁ በአንዴ 65,000 subscribe አስገብታችሁኛል እና እንድኩራራም ስላደረጋችሁኝ አመሰግናለሁ። በዚህ ቪዲዮ ደግሞ ከፈለጋችሁ 70,000 አስገቡኝ፣ ከፈለጋችሁ ደግሞ 80,000 አስገቡኝ፣ ከፈለጋችሁ ደግሞ share share ብቻ አድርጉትና የገባው አክል ይግባ፣ ራሱ ተውት ይግባ፣ ራሱ ይገባል። እና በጣም ነው የምወዳችሁ፣ እንደምትወዱኝ አውቃለሁ። አይ ማትወዱኝም ሰዎች አላችሁ፣ ግን እኔ ወዳችኋለሁ፣ ላላህ ብዬ ወዳችኋለሁ። እና ቤተሰቦች እኔ ደግሞ ለብቻዬ ሰው ልማ ወይንስ እንዴት ይሻላል? ሶፊ እስከምትመጣ ምን ምን ልቀባጠር አሁን እኔ ደግሞ? እና ቤተሰቦቼ ከብዙ ሰዓት ከብዙ ቀን በኋላ ሶፊ መታለች። 2 ቀን በሉ። ፀሐዩ ራሱ እንዴት ነው የሚያቃጥለው በእናታችሁ። ሶፊዬ የኔ ቆንጆ እህት
ተማም።
ተማማን ነው።
ደህና ነኝ ማለት ነው። አረበኛ ነው እየረሳሁት።
እሺ ቤተሰቦቼ ተማም። ሌላስ? እስኪ አሁንም ሌላ ማስለምድ።
كيف حالكم? እንዴት ናችሁ?
አይ ቆይ እኔ ልበል كيف حالكم። በቃ ከዚህ በኋላ ሰላም ሰላም ቤተሰቦቼ كيف حالكم እላለሁ። አንድ አይነት ነው እንደዛ ማለት።
كيف حالكم።
እሺ كيف حالكم።
አንተም ታመምክ፣ አይን ቀላብኝ ፊት ወላሂ።
ኧረ አልታመምኩም ሶፊ።
ይኸው አይንህ ቡል ብሏል። ራስህን ጥለሃል። ምን ሆነህ ነው? አንተ
ኧረ እኔ አልታመምኩም።
እውነቴን ነው ወላሂ አይንህ በጣም ቀልቷል።
ቆይ ሶፊ አንድ ደቂቃ። አንተም ታመሃል፣ እኔ አልታመምኩም። እሺ ልጁ ደህና አደረ። አሁንስ ቤተሰቦቼ አሁንስ እና ሶፊዬ ነይ እዚች ጋር ነይና ይኸውልሽ ይሄ ስጦታ ነው። እሺ ለሙቢ ነው፣ ለሙቢ ነው ስጦታ ያመጣሁለት። እና ቤተሰቦቼ ሶፊ ምዬ መታለች። እሺ ምንድን ነው ያጠጣሽው?
ያጠጣሁት አጥሚት ሰራውለት፣ ቀንጨ ሰራውለት።
ለኔስ? ወይ እሺ አልታመምኩም፣ ረስቼው ነው። እሺ አጥሚት አጠጣሽው?
ሙቤን ህፃን ልጅ ያደረከው cookies ይዘህ።
ሶፊ ለማንም እንዳትናገሪ ለራሴ ነው።
የምርክ ነው ይመስላል።
ለሙቢ
የምር
እንዴ ለሱ ነው እንደምታግዥ? ካሜራውን አላየሽው? ይሄ ካሜራማን ወንድሜ ነው።
ሰላም አለይኩም ውድና የተከበራችሁ የሀሰን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለመጀመሪያ ጊዜ ነው በሀሰን ቻናል።
ለመጀመሪያ ጊዜ ነው ሶፊ።
ያው በጣም ጓደኝነታችን በጣም ቆይቷል፣ ግን አብረን ቪዲዮ ሰርተን ማናቅም።
ሁሌ ነው የምታበላን፣ ሁሌ ነው የምታበላን። እውነቱ ነው፣ ሁሌ ነው ሶፊ ጋር እየሄደ የምንበላው። እና ዛሬ ደግሞ ሙቢ ብቻውን ከሚበላ ብዬ እኔ ሶፊ ደክማ ሰርታ ከምታበላው እኔ ሄጄ ለምን ሰርቼ አላበላውም ብዬ ነው ሶፊ ጋር የመጣሁት። እና ባይዞ ለመስራት ነው የመጣሁት እናንተ ቤት።
ምን እንዳመጣለት ሙቤ ብቻ ሲያየው እንዳይደነግጥ።
አሞት የለ እንዴ? ለታመመ ሰው እኮ ቆሎ ምናምን ጠንከር ያለ ነገር ነው መብላት ያለበት። ምንድን ነው የሚያካብደው?
ያው ሙቤ babe ነው።
ለዛ ልጅ ብቻ ነው እንዴ? እሺ እቤት ነግሬያቸዋለሁ ለቤተሰቦቼ። ፈኪያ የለችም፣ ግን እነሱ ቤት ረዱዋለች ምናምን ብዙ ናቸው። ከወንድ ልጅ ሴት ልጅ ሴቶች ያሉበት ቦታ የተሻለ ነው ብለን ነው ሙቢን አመተን ለሶፊ ጣልንለት ብለናል። ምን ትያለሽ?
የምር ሙቢዬ በዚህ አጋጣሚ ቤተሰብ በጣም ነው የሚያሳዝነኝ። ለምን እንደሆነ አላውቅም፣ ሁላቸውም ያሳዝኑኛል። እና እስቲ እሱ ያለው ጉራጌ ነው፣ ማዘርም እንዳትጨነቅ ከኔ ጋር ሁንና በቻልኩት ያቅም ላስታምህ ብዬ እሱንም ደግሞ
እኔ አላመመኝም ሶፊ፣ እኔ እሱንም ስትይ by the way እኔ አላመመኝም፣ ብሩኬ ነው ያመመው።
ብሩኬም ያው አጥሚት እንግዲህ በፈርሚስ እያደረኩኝ ለብሩክም እየወሰድኩለት
ተደብቄ ነው እኮ የመጣሁት ከካሜራ ጀርባ ብሩኬን ይኸው ተደብቄ ነው የመጣሁት ቤተሰብ። እና ብሩኬን ለመደበቅ ያበረታታኝ ነገር ቢኖር የሶፊን ሙቅ ጨርሶ እንዳይጠጣ፣ ሾርባ ማለት የሶፊን ሾርባ እንዳይጠጣ ነው። ሾርባ በአረብኛ ነው በአማርኛ ነው?
በአማርኛ በአረብኛ።
ሾርባ ነው እንዴ? ስለዚህ አረብ ሀገር ኬክ ሾርባ ብቻ ነው ብዬ ማዘው ምግብ ቤት ገብቼ። ሌላ ምን ምግብ ማዘዝ እችላለሁ?
በርገር፣ ፒዛ።
በርገር፣ ፒዛ አንድ ነው ስሙ። ከብሳ ከብሳ ምንድን ነው ደግሞ?
ከብሳ እንትን እየሄዳችሁ የምትበሉት ምን ነበረ? ሚፍታ የሚወስዳችሁ ሰና።
ይሄ ዶሮ የምንበላበት ሰና ደግሞ ምንድን ነው? እኔ ሰንም ተጫዋች ነው።
ሰና እዚህ ምግብ ቤት ነው፣ አዲስ አበባ ያለው የእንትን የየመኖች ምግብ ቤት ነው እና እንዳለ የአረብ ምግብ ነው የሚሰሩት። ምግባቸው በጣም ነው የሚጣፍጠው።
ስለዚህ እኛ እዚህ ለምደን እዛ ሄደን እንበላለን ነው።
እዛ ያለው ምግብ ነው አሁን ስሙ የተለያየው። ከብሳ ማለት እዚህም ከብሳ ነው የሚሉት፣ ከብሳ ሩዝ ማለት።
ስለዚህ ቤተሰቦቼ እኔ እዚህ ስለለመድኩ ዱባይ ስለሚሄድ ለሆነ በቃ በሆነ ፕሮግራም መሄዴ አይቀርም፣ ሰርግም ይሁን ምንም፣ እና ዱባይ ስመጣ ከምሳ በላለሁ።
በዚህ አጋጣሚ የሆነ ቃል ገብቶልኛል ሀሰን፣ ዱባይ ወስድሻለሁ።
አይ ችግር የለውም። ዱባይ በነገራችን ላይ ቅርብ ነው አይደል? ዱባይ የሚባል ከተማ አለ ኢትዮጵያ ውስጥ። በመኪና እንሄዳለን። ሶፊ ፏቤ
ዱባይ ነው ብሎ ምን እንደሰራኝ ታውቃላችሁ? መርካቶ ወሰደኝ እና ዱባይ ነው አለ።
ስለዚህ ዱባይም መርካቶ ነው፣ መርካቶም ዱባይ ነው። እና ቤተሰቦቼ ሙቢን አሁን ምን ልበለው እስኪ? አሁን እንዳትመጣ ብሎኛል። ምን ልለው ነው ገብቼ?
ገብተህ መጣሁልህ።
ሶፊናት ይዛኝ ሶፊናት ይዛኝ የመጣችው ልበል?
እንዳትዋሽ።
ለምን?
እንዳትዋሽ። በቃ መጣሁ ልጠይቅህ ናፈከኝ በለው። ወንድሜ አይደለ ልጠይቅ መጣሁ ናፈከኝ።
እሺ ቤተሰቦቼ በቃ አሁን ቀጥ ብዬ እገባለሁ። ካሜራማኑ ይምጣ አይደል? ይግባ እቤት ይዤ ልግባ።
ችግር የለም።
ችግር የለም። ቤት ማንም የለም፣ ምንም አልባልም።
ተኝቷል። ሙቤ ነው ተኝቶ ያለ እንትን ላይ ሳሎን ላይ ዱአ አድርጉለት። ሙቤዬ በጣም ታሟል። በጣም የዋህ መልካም ሰው ነውና በቃ እኔ እንጃ ምን እንደምል አላቅም። እናቱን ደግሞ በዚህ አጋጣሚ በጣም ነው ማሚ የሚወድሽ፣ የምሬ ነው። ወይኔ እናቴ በኖረችልኝ ብሎ ሌሊት ላይ ሲያለቅስ በጣም ነው አንጀቴን የበላኝና ሙቤዬ አላህ ያሽልህ፣ አላህ ያሽልህ የኔ ወንድም፣ በጣም ነው የምንወድህ። ተሽሎህ ደግሞ መተህ ለቤተሰቦችህ ምስጋና የምታቀርብ ይሆናል። እንወድሃለን።
ሙቢ ይህን ቪዲዮ ስታየው ልበላ እንዳልመጣው ማወቅ አለብህ። እና ቤተሰቦቼ በነገራችን ላይ ሶፊን ዛሬ ካገኘኋት አይቀር እቺ ቆንጅዬ የኔ እህት 90,000 subscribe ገብታለች እና የኛ family ዎች ደግሞ 100,000 አስገቧትና ሶፊን 100,000ዋን አርገን እንደተለመደው እንቀውጠውና 100,000ዋን እናበረታታት። እህቴን አበረታቷት። በጣም ነው የምወዳችሁ። እንግዲህ ተከተሉኝ፣ አብራችሁኝ ሁኑ። ወደ ሙቤ ጋር ዳይ እና ቆቤው በሽተኛው ያመጣውልህ እኔ።
ለምን መጣ? ለምንድን ነው ሰላሜን በጠብጠኝ? አለፍታታበት።
አንተ ከሁሉንም ሰላም በጠብጠኝ ለምንድን ነው የምትለው እንዴ?
በቃ በጥብጡኝ፣ እኔ ልፍታታበት። እኔ የታመምኩት ልበላ ልጠጣ ነው። ስለዚህ
እኮ ብላ ማን ያዝ ጠጣ። ማነው ጁስ ያመጣልህ? እሺ ሙቁስ ይሄን ብላ አንተ ነው።
እኔ ብላ የተባልኩት ስጋ፣ እንቁላል
በብር ነው ገዝቼ
ብላ የተባልኩት ስጋ፣ እንቁላል፣ ክትፎ የተመጣጠነ።
ይሄ ሁሉ ነገር አስቤ ወንድሜማ ታሞ እንደማንም ወንድሜ ታሞ አልቀርም። እስኪ ሰላም በላቸው። ሰላም ሰላም የሀሰን ቤተሰቦች እንዴት ናችሁ? እኔ ይኸው እንደምታዩ ደህና ነኝ በላቸው። እንዴ እኔ ስንት ሰው ነው የሚደውል? ስንት ሰው ነው የሚጠይቀኝ? እንዴ ይኸው አውራቸው።
እሺ
ማንተኛውን ደግሞ
እና ግድ ነው ሲያመ ነው ብዙ እንዳ ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የሀሰን ቲዩብ ቤተሰቦች እንዴት ናችሁ? የኛ family ዎች ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። በነገራችን ላይ በጣም ተሽሎኛል አሁን አልሐምዱሊላህ። ትላንት ሄጄ መርፌ ተወግቻለሁ እና ቤተሰቦቼ ያው መርፌ 1 2 3 ቀን አለብኝ እና አሁን ደህና ነኝ አልሐምዱሊላህ፣ ተሽሎኛል። ያው ፏ እያልኩ ነው።
ንገራቸው እየመጣን እንደምንጠይቀ ከዚህ በኋላ እዚህ የመጣህበትን ምክንያት፣ ወይኔ መነጽሬ፣ እዚህ የመጣህበትንም እቤት ውስጥ መነጽር ይደረጋል። ሶፊዬ መጣች የኔ ቆንጆ። ለምንድን ነው እሱ ላይ የምትቀመጪው? እስቲ ላይ ቁጭ በይ። ይሄን አንሺውና እና ቤተሰቦቼ ይኸው እንደምታዩት ልጠይቀው ወንድሜ ታሟል። አያር original ነው ያመጣሁልህ። እና ቤተሰቦቼ እንደምታዩት እኔ እንደማንም በባዶ እጄ አይደለም የምጠይቀው እንደነ
ኧረ ተው እንደዚህ አይባልም።
እንዴት?
ቢያንስ እኮ አብልተውኛል።
ማን ያበላ?
እነሱ ስጋ።
እ ስጋ ነው እንዴ በላችሁት?
አሁን ከዚህ ቤት
ፍርፍር ፍርፍር አብልተው ስጋ ነው ያበሉኝ ትላለህ። እኔ የምልህ
እኮ ተበላ ሀሰን ወይ ተጠጣ።
ይሄ ምንድን ነው? እሺ
ምንም አላውቅም። ማን ያመጣው?
የማን ፎቶ ነው?
ኧረ እኔ እንጃ brother።
ቅዳ እዚህ ላይም ቅዳ። Cheers እናድርግ።
እሺ።
ቅዳ።
እና በነገራችን ላይ ቤተሰቦች ወላሂ በጣም ደህና ነኝ፣ ተሽሎኛል። ያው እንግዲህ እስቲ ያው እንክብካቤ ሲበዛብኝ ታምሜ ያለው ምናምን ብዬ ነው። ቆይ ለማንኛውም
አረ ሶፊ ጥራት ምንም እንዳታቀርብ እንዴ! እኔ ምንም ነገር አልፈልግም። ስጋ ከሆነ ብቻ ታንጣ፣ ችግር የለው። እኔ ምንም አልበላም። ሙቢ ስጋ አለ እንዴ?
ኧረ ዝም ብለህ ፏ በል cheers።
እና ቤተሰቦች እንደምታዩት ፏፈሽ እያልኩ ሙቢ ምንም አልሆነም። ይኸው ጤነኛ ሰው ነው። መርፌ ማታ ማታ በነገራችን ላይ ሙቢ ማለት ነው አንድ ሚስጥር ስነግራችሁ በጣም መርፌ በጣም በጣም የሚፈራ ሰው ነው። ሀቂቃውን ነው የማወራው፣ አንተ አታስቁመኝ። በጣም ነው መርፌ የሚፈራው። ሐኪም ቤት ይዘነው ሄደን ማለት ነው ቤተሰቦቼ፣ ኒፍታ በአንድ ጎን፣ በአንድ ጎን ደግሞ ብሩኬ፣ ከዛ እኔ ደግሞ እንደዚህ ይዤው ነው መርፌ ቂጡ ነው የተወጋው በዶክተሩ በግድ ተይዞ ማለት ነው። በቃ oh no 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 እያለ እየሄደ እየሳብ ነው ምናምን የተወጋው ነው።
አዎ ልቀልድብኝ ነው የመጣው።
ሀቅ ነገር ነው እያወሩ ያለሁት። ሶፊ እኔ ምንም ነገር አልፈልግም እንዴ፣ ሻይ ምናምን አልጠጣም። እኔ ከተፈላ ነው የምጠጣው። እና ቤተሰቦቼ አጥሚቱ አልቋል። ቆቤ ጠጥቶ ጨርሶታል። ሌላ ደግሞ እኔ ሲሄድ ነው የሚፈላው። እሱ ብሏት ነው ሶፊ ብሎች ነው አይደል?
ምግቡ ደረሰ። በቃ ሂድ።
የት?
በቃ ወደ ቤት ሂድ።
የት መሄጃ አለኝ እኔ?
ስለ ሁሉም ነገር አላህ ይስጥልን። ያው ምግቡ ከደረሰ ሂድ በቃ።
የት መሄጃ አለኝ እኔ?
ብሩኬ ጋር ሂድ። ቤት አታጸዱ።
ብሩኬ ራሱ እኮ ታሟል። አንተ ነው ማስታመም ያለው።
ፏፏ አታደርጉትም።
ብሩኬ ታሟል። የቱ ብሩኬ?
ሲጀመር ጤነኛ ናቸው። ይሄና ብሩኬ በሽተኞች ናቸው እኮ።
ማነው ጤነኛ? ሶፊ ሳትዋሺ ማታሙ እንደተኛ አትርሺ። ስለዚህ ማነው ጤነኛ? እና ቤተሰቦቼ መርፌ ሲወጋ ረስቼው ነበር።
የእሱ ህመም የሌለው በሽታ ነው ያለበት አእምሮ።
አይ ረስቼው ነበር። እና ኒፍታ ቦስ እና ብሩኬ የሚባለው አንድ ወንበዴ ለሁለት ነው አንዳንድ ጎኑን የያዙት። እኔ ከኋላ ይዤ መርፌ ሲወጋ ማለት ነው ለዶክተሩ ሲያመልጠው
ለሚፍታ ነው እንደማንም ባዶ እጄን አልመጣም ምናምን የምትለው።
አዎ እንደማንም እኔ ባዶ እጄን አልመጣም። ትላንትና የትላንትና ቪዲዮ
ዘምዘም ውሃ ይዞልኝ ዘምዘም ውሃ ይዞልኝ መጥቷል።
ሚፍታ ነው እዩ። እሱም ሚሪንዳ መጣልህ እኮ።
ውሃው እየታረኩሽ። እኔ እኮ ይህን የመሰለ ሚሪንዳ አክብሬ ወንድሜ ታሞ በባዶ እጄ አልሄድም፣ እኔ ያለ ወንድሜ ማን አለኝ ብዬ ይኸው እንደዚህ እንደምታዩት እንደዚህ ይኸው እንደዚህ ሚሪንዳ ይዤ፣ አይ ሶፊ ቆሎ ይቅርብኝ። እኔ
ልጠጣው ነው የመጣው። አይ ራሱ አምጥቶ የሚጠጣው ማን ነው? ራሱ
እኮ ግን ጨረስክበት።
እና የታመመ ሰው አጠገብ መቀመጥ ጥሩ አይደለም። በነገራችን ላይ በሽታ ላይ ሲሰጡ ስለሚችል እንደኔ ራቅ ብላችሁ። በነገራችን ላይ አንድ ሰው የሚታመመው እንትኑ በጣም ሲበዛ ነው። ያው ባልጠቀመውም አይ ተጠቀምኩት። ወንጀሉ ሲበዛ ይታመማል። ወንጀሉ እንዲቀንስ እና
አልሐምዱሊላህ ወንጀሌ ቀንሶ ብሞት እንዳንተ ከነ ወንጀሌ ከምሞተው።
የቆቢው ቪዲዮ አሰቃዩ እና ቤተሰቦቼ ቆቤው እያያችሁ ነው፣ ይኸው ቆሟል። ምንም ትናንት አሁን ሲያሰቃዩት ነበር እዛ። እኔ እንደነሱ ጨካኝ እኔ እንደ ትናንትናዎቹ ጨካኝ አይደለሁም። እና ይኸው ልጠይቀው አክብሬው በመጣው እሺ፣ ወደ ቤት እንመለስ። በቃ አታሰቃያት።
የምር ትናንትና ማለት ነው።
እሺ ታማሚ ማን ነው የምንጠይቀው? ሄደን እንጠይቀዋል።
ቀጣይማ
አንተ ነህ ታማሚዋ። ና ና እዚህ ጋር ቁጭ በል።
እኔ ላይ ፈረድሽብኝ።
እዚህ ጋር ቁጭ በል።
እሺ
እና ውድ ቤተሰቦች እንግዲህ ሀሰን ተሽሎታል፣ አልሐምዱሊላ። ያው ትላንት ሐኪም ቤት ሄደን ነበር። ጂኒዎቹ ከመብዛታቸው ብዛት አንጻር የኢትዮጵያ ሕዝብ ቁጥር የጨመረው አንተ ውስጥ ባሉት ጂኒዎች ነው። ማለት የኢትዮጵያ ሕዝብ ቁጥር ሲቆጠር ሀሰን እንደ አንድ አይደለም የሚቆጠረው። ምክንያቱም በውስጡ የብዙ ሰው ጂኒዎች ማጠራቀሚያ ሆኗል እና አሁን ተሽሎታል። ሀሰን እንዴት ነው? ለቤተሰቦች ደህና ነኝ በላቸው።
ማነው ሀሰን?
እና የአሁኑ ሀሰን አይደለም ማለት ነው ቤተሰቦች።
እና እጁ ላይ የተደረገለት ነገር በነገራችን ላይ ከዶክተሩ የተሰጠው ስጦታ ነው እና ለስንት ቀን
ሰዓት መቁጠሪያ ነው ባይዞ ሰዓት የማይበት ነው። እኔ
አሞት በራሱ ላይ የሚቀልድ ብቸኛው ሰው እና ዜጋ ያው ታውቃላችሁ።
አንተ ለሊት ምን እንዳለ ታውቃለህ? ወይኔ እናቴ እወድሻለሁ፣ በጣም ነው የምወድሽ እናቴ ናት።
ወይኔ እየሞተ ነበር የተነሳው ይሄ ልጅ። እንግዲህ አላህ ወይ ይሄ ልጅ አፊ ያድርገው።
ሚፍታኗ ቁርአን እየቀራብኝ እኔ
ሚፍታና አሙ ቁርአን እየቀሩላት
ሚፍታ ቦስ ግን ቁርአን ስትቀራ በደንብ ቅራበት። ለምንድን ነው ደግሞ እንደዚህ የሚያክል ጃኬት አድርገህ የምተኛው? ጤነኛ አይደለም። ለነገሩ ታመሃል። እኔ ራሴ ሶፊዬ ቢሺ እና የሶፊ ሙቅ ለመጠጣት ስትሉ እየደወላችሁልኝ ለነበራችሁ እነ ብሩክ ምናምን አይሚ ምናምን በቃ ፍቱ እንዴ።
አልቋል።
አልቋል። እኔ መጥቼ ይኸው እስካሁን ሙቅ የለም እንዴ?
ሙቤ እያገገመ ነው። ማታ ማታ ነው አሁን ሙቀት ስለሆነ
ማታ ማታ ነው የሚጠጣው።
ምግብ
ማታና አዎ።
ዛሬም እዚህ ነው እንደሚያድረው።
ኧረ እኔ በቃ እዚህ
የምር እኔ ስቶቱ ቆልፍበታለሁ። ተሽሎት ምናምን ምናምን ብሎ ነው የሚሄደው።
እኔ ራሱ እኮ አመመኝ። እኔ እንኳን አሞኛል።
አሞሃል። አይ አንተ ከታመምኩ ቆየ፣ አልተመረመርክም እንጂ።
እስከ ማታ አሁን እስከ ማታ በቃ እኔ አሞኛል። እዚህ ነኝ። አይሻልም?
ይሻላል።
እሺ አሁን ዘምዘም ውሃ የት ነው ያለው?
ማናት ደግሞ ዘምዘም?
ዘምዘም ውሃ ምትወልኛል አላልክም እንዴ?
አለ።
ቅዳልኝ ለእኔ።
ለአንተ በጠዋት ነው። እሺ ሁለት ረካ ሰግደህ ያው ሻወር አለብህ፣ ሻወር ወስደህ ምናምን ምናምን
ነው የምጠጣው። ዙር ሰግጄ አይቻልም
እኮ ሻወር ገና ቅድሚያ ሻወር መውሰድ አለብህ አንተ።
እንዳንተ።
አዎ እኔ ወስጃለሁኝ። ቆየ እኮ እሱ።
እና ቤተሰቦቼ ባለፈው ብያቸዋለሁ። ወላሂ father ያለኝ ቁርአን በደንብ ብዙ ጊዜ ሰዓታችሁን ለቁርአን ስጡ እንደዛ ነው ያለን። ሲጀመር ስንጠይቀው ባለፈውም ብያቸዋለሁ። ቁርአን አዳምጡ፣ ሰላታችሁን ስገዱ የሚል ምክር ነው የመከረን ማለት ነው። እና ሌላ ለበሽታ እጅ እንዳሰጡ አሁን ይሄ እጅ ሰጥቷል። በቃ ይኸው እንደምታዩት 2 ቀን ነው 3 ቀን ተኛ አልጋ ያዘ።
እኔ ተመችቶኝ እኮ ነው። በነገራችን ላይ ቤተሰቦች ስትታመሙ እንክብካቤ ይበዛል እና እንክብካቤው ደግሞ ሌላ ጊዜ እንክብካቤው ስለሌለ ያው ደስ ይላቸዋል። ባትታመሙ ታመም ያለው ትላላችሁ።
አንተ አመመኝ እኮ እኔ።
አዎ አየህ፣
እኔ እኮ አሁን ታመም ሶፊ ባይዞ ታምሜያለሁ ታውቂያለሽ።
ለዛ ነው። እና ቤተሰቦች አሁን ደህና ነኝ አልሐምዱሊላህ፣ ተሽሎኛል። ፋኖ እዚህ ጋር እንደምታየው ዝም ብሎ ሰዓት በሉት፣ ያው ሰዓት መቁጠሪያ ነው። አይበታለሁ ስንት ሰዓት ነው ምናምን ምናምን የሚል ነገር ነው። ያው ትንሽ ጠዋትና ማታ ትንሽ ወጋ ወጋ ያደርጉኛል።
ኤፍሬምም እሱ በነገራችን ላይ ኤፍሬምም ጓደኛችን ኤፍሬም ታሟል እና ለመታመሙ ምክንያት ደግሞ ይሄ ከሱ በ message ነው መሰለኝ።
Message የተላላክን ነበር።
በ message ተላልከው
በዚህ አጋጣሚ ግን ጓደኛዬ አላህ ያሽርህ። አልሐምዱሊላህ። አይ እኔ ማለት የእንትናችን ቢለያይም እሱ በሽታ መቋቋም አይችልም።
አንተ ትችላለህ።
አልሐምዱሊላህ።
ለዛ ነው 4 ቀን የተኛው።
እና ኤፍሬም በዚህ አጋጣሚ ኤፍሬም አላህ ያሽርህ፣ እንግዲህ ሳቅህ ተመልሶ የምትስቅ ያደርግህ፣ የዚህ በፊት ሳቅህ ይመለስ እና ዱዓ አደርግልሃለሁ እንዲሻልህ። እሱ ቆይ በርቼ
እኛ መች ሳቅንብህ ባሳከምን። እኔ እጁን ይዤ መርፌ ባሶ መርፌ እንደ ጥይት ነው የሚፈራው ይሄ ልጅ።
የት እንደታከምኩ ታውቃለህ?
ጭራሽ ሁለተኛም ዙር ታክመሃል ከኛም በኋላ።
ትናንት ታክሟል።
ስለዚህ
ሚፍታ ሲወስደው እኔ ሚፍታ መርፌ አልወድም፣ በእናትህ ምን ላድርግ?
አይ ተወጋሁኝ፣ ባይዞ ቂጤን ነው የወጉኝ።
እና እንትን ቅዳልኝ።
በነገራችን ላይ ቤተሰቦች በዚህ አጋጣሚ የብዙ በሽታዎች ባለቤት ሆኜ ነው የተገኘሁት እና አልሐምዱሊላህ ለዛ።
ምግብ ስለማትበላ ስለምትጨናነቅ ምናምን
ወደ ቤት
እና ቤተሰቦቼ እንደነገርኳችሁ ቅድም ሶፊ እቺን ቆንጅዬ እህቴን 100,000 ያስገቧ፣ 90,000 ደርሳለች።
ምግብ ከደረሰ ወደ ቤት ሂድ።
100,000 በቃ 100,000 ያስገቧትና ማለት ነው 100,000ዋን እናድምቅላት። ቆይ በግራ እጅ አይጠጣም። ልክ
በፎቶም አይጠጣም።
በፎቶ የማን ፎቶ ነው ግን?
የጓደኛዬ ፎቶ።
ኦ፣ በፎቶ አይጠጣም። አርሰናል ደጋፊ ነች።
አዎ።
ኦ፣ በአርሰናል ከሆነማ አልጠጣም።
የማንቸስተር ነች።
ነች።
ቢስሚላ በል፣ ቢስሚላ በል።
ቢስሚላ።
አዎ።
እኔ እኮ guys እንደነዚህ ፈታ የሚያደርገኝ የለም ወላሂ።
እኔ ራሱ እንደናንተ
የሚያስቁኝ።
በቃ ከዚህ ቤት ውጣ።
ውጣ።
አዎ።
ወላሂ
ቆይ እንጂ ምሳ በልቶ ምናምን ይሄዳል። ምሳ በልተህ ወይም ተጫውተህ አድረህ ጧት ትሄዳለህ።
እኔ ምሳ እንዳይበላ አይደል?
በቃ ቤተሰቦቼ ሰላም አለይኩም። ነገ ማን ነው በቀጣይ ቪዲዮ እስክንገናኝ ድረስ እኔም ስጋውን ልብላ፣ ቆሎውን እንግዲህ።
በቃ ቤተሰቦች ሌላ ጊዜ አላህ ያሸረውና እንግዲህ ሳቁ የሚመለስ ያደርገዋል ኢንሻአላህ። ዱአ አድርጉለት እናንተም። እኔ በጣም በጣም ወዳቸዋለሁ ቤተሰቦቼ። ወዳቸው።